ሰበር ዜና። በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው ፖሊስ ፍርድ ቤት ቀረበ። ዛሬ ፍርድ ቤት በነበረው ችሎት ምን ተፈጠረ? ዝርዝሩን ይዘናል። የቤተ ክርስቲያን መስኮት ሰብረው ከሙዳየ ምጽዋት ገንዘብ ሰርቀው ሊሰወሩ የነበሩ ተጠርጣሪዎች ተያዙ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያኑ ዩክሬንን ማስታጠቅ እንዲያቆሙ ለፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ነገሩ። ፑቲን የመጨረሻ ማስጠንቀቂያ ባሉት ንግግራቸው ምን አሉ? መረጃውን ባጭሩ እናሰማችኋለን። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም ሰበር ዜና። በኢድ አልፈጥር ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው ፖሊስ ፍርድ ቤት ቀረበ። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላውቴ ከትላንት በስቲያ ሰኞ ዕለት በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ ጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አምቡላውቴ በኢድ አልፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ ያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪ፣ በዚህ በተፈጠረው ሁከትና ብጥብጥ የመንግስትና የግለሰብ ንብረት ጉዳት መድረሱንም አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ ሰባስቦ ለማቅረብ 14 ቀን እንዲሰጠው መርማሪው ፍርድ ቤቱን ጠይቋል። ተጠርጣሪ ኮንስታብል አምቡላውቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ላይ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮል ሆነ ክፋት በውስጥ ያልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪ ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በሱ እርዳታ እያስተማራቸው እንደሆነና ከሌሊት 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራት ውጪ ሌላ ክፋት በውስጥ የለም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን ፈቅዷል። ለግንቦት 10 ቀን ተለዋጭ ቀጠሮ ሰጥቷል። በሌላ መረጃ ደግሞ የቤተ ክርስቲያን መስኮት ሰብረው ከሙዳየ ምጽዋት ገንዘብ ሰርቀው ሊሰወሩ የነበሩ ተጠርጣሪዎች ተይዘዋል። በጉራጌ ዞን በሶዶ ወረዳ ገሚሴ ቀበሌ ቤተ ክርስቲያን ሰብረው ገንዘብ የዘረፉ ግለሰቦች በሁለት ወንድማማቾችና በአካባቢው ህብረተሰብ ትብብር ለሕግ አካል እንዲቀርቡ መደረጋቸውን የወረዳው ፖሊስ ጽሕፈት ቤት አስታውቋል። ትዕዛዙ ፍቅሬና አብርሃም ሞላ የተባሉ ተጠርጣሪዎች መድኃኔዓለም ቤተ ክርስቲያንን መስኮት ሰብረው ከሙዳየ ምጽዋት ውስጥ ገንዘብ ሰርቀው ሊሰወሩ ሲሉ በመቅቡል መሐመድና በሀይሩ መሐመድ እና በአካባቢው ማህበረሰብ አማካኝነት እጅ ከፍንጅ ተይዘው ለሕግ አካል እንዲቀርቡ መደረጉን የወረዳው ፖሊስ አዛዥ ኮማንደር አለማየሁ ደነቀ ተናግረዋል። ወንጀለኛ አብርሃም ሞላ ከዚህ በፊትም ነገሴ ሰላሌ ቤተክርስቲያን ውስጥ የተቀመጠ ጤፍ በመዝረፍ ክስ ቢመሰረትበትም እድሜው አልደረሰም በሚል የተለቀቀ ሲሆን፣ ሁለተኛ ወንጀለኛ ደግሞ ከዚህ ቀደም የማጭበርበር ወንጀሎችን ይሰራ የነበረ ግለሰብ ነው ተብሏል። የወረዳው ቤተ ክህነት ስራ አስኪያጅ መልአከ መዊ አወቀ በወረዳው ከቅርብ ጊዜ ወዲህ ቤተ ክርስቲያናት እየተሰበሩ ሙዳየ ምጽዋቶች እየተዘረፉ እንደሆነና ዘራፊው ገንዘቡን ሳይሆን የሚፈልገው ህዝቡ ተረጋግቶ እንዳያመልክ ስለሆነ መንግስትም ሆነ ማህበረሰቡ የእምነት ተቋማትን መጠበቅና ችግሮች ተፈጥሮ ሲገኙ መረጃ ለህግ አካል መስጠት እንደሚያስፈልግ አስረድተዋል። ተጠርጣሪዎችን በቁጥጥር ስር በመዋል ሂደት ሁለቱ ሙስሊም ወንድማማቾች ያደረጉት ተግባር የሚያስመሰግን ነው ብለው በተያዙት ወንጀለኞች ላይም አስተማሪውን እርምጃ ሊወሰድ እንደሚገባ መናገራቸውን የሶዶ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ፑቲን ምዕራባውያን ዩክሬንን ማስታጠቅ እንዲያቆሙ ለማክሮን ነገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያኑ ዩክሬንን ማስታጠቅ እንዲያቆሙ ለፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ነግረዋል። ፑቲን ምዕራባውያን ዩክሬንን ማስታጠቅ አቁመው በምትኩ በፕሬዝዳንት ቮሎዲሚር ዜሌንስኪ ላይ ጫና ቢያሳድሩ ጦርነቱን ማቆም ይቻላል ሲሉ ለማክሮን ተናግረዋል። ፑቲን ይህንን ያሉት ከወር በኋላ ከፕሬዝዳንት ማክሮን ጋር በስልክ በተገናኙበት ወቅት ነው። ማክሮን በበኩላቸው ሁለቱ ተዋጊ ኃይሎች ተኩስ አቁም እንዲያደርጉና ሩሲያም ወረራውን እንድትገታ ጠይቀዋል። ከዚህ በተጨማሪም በሩሲያ ዩክሬን ጦርነት ከፍተኛ ጉዳት ካስተናገዱት የዩክሬን ከተሞች መካከል አንዷ በሆነችው ማሪዮፖል ከተማ ንጹሐን ዜጎች እንዲወጡ ማክሮን ጠይቀዋል። ምዕራባውያኑ ከኃያሉ የሩሲያ ጦር ጋር እየተፋለመች ላለችው ዩክሬን ከፍተኛ መጠን ያለው ወታደራዊ ድጋፎችን ሲያደርጉ ቆይተዋል። ለዩክሬን ከፍተኛ ድጋፍ ካደረጉ ሀገራት መካከል አሜሪካና ዩናይትድ ኪንግደም ይጠቀሳሉ። ዩናይትድ ኪንግደም ትላንት 300 ሚሊዮን ፓውንድ ግምት ያላቸው ወታደራዊ የራዳር ስርዓቶችና አቅጣጫ ጠቋሚ ስርዓቶችን የሚያፈኑ መሳሪያዎችን ጨምሮ ተጨማሪ ወታደራዊ ድጋፍ ለማድረግ ቃል ገብታለች። በዚህ ጦርነት በሺዎች የሚቆጠሩ ተዋጊዎችና ሲቪሎች የሞቱ ሲሆን ጦርነቱን ተከትሎ ከ5.5 ሚሊዮን በላይ ዩክሬናውያን ቀያቸውን ጥለው ወደ ጎረቤት ሀገራት ተሰደዋል። ሁለቱ መሪዎች በነበራቸው የስልክ ንግግር ቭላዲሚር ፑቲን አስተዳደራቸው ከዩክሬን ጋር ለመነጋገር ዝግጁ መሆኑን አመላክተዋል። የፈረንሳዩ መንግስት ባወጣው መግለጫ ላይ የዩክሬን ሉዓላዊነትን ያከበረ ድርድር እንዲካሄድ ማክሮን ድጋፍ ለማድረግ ዝግጁ መሆናቸውን ለፑቲን ተናግረዋል። ከጥቂት ሳምንታት በፊት ፕሬዝዳንታዊ ምርጫ ያሸነፉት ማክሮን የሩሲያ ዩክሬን ጦርነት ከተጀመረ በኋላ ከፑቲን ጋር በርካታ ጊዜ ተገናኝተው ተነጋግረዋል። በተያያዘ መረጃ ደግሞ የአውሮፓ ህብረት የሩሲያ የተፈጥሮ ጋዝን ለመተካት አፍሪካን እያማተረ ነው። ከ10 በላይ የአውሮፓ ሀገራት ነዳጅ በሩብል ከሩሲያ በመግዛት ላይ ናቸው። ህብረቱ እስከ ፈረንጆች 2030 ድረስ 50 ቢሊዮን ሜትር ኪዩብ ጋዝ ለመግዛት አቅዷል። የአውሮፓ ህብረት ከሩሲያ የሚገዛውን የተፈጥሮ ጋዝን ለመተካት ፊቱን ወደ አፍሪካ ማዞሩን ሪፖርቱ አመላክቷል። ከአውሮፓ ህብረት የተገኘ ሰነድን ዋቢ አድርጎ ብሉምበርግ ባወጣው ሪፖርት በአፍሪካ ውስጥ ያሉ እንደ ናይጄሪያ፣ ሴኔጋል እና አንጎላ ያሉ ሀገራት በአብዛኛው ጥቅም ላይ ያልዋለ ከፍተኛ ፈሳሽ የተፈጥሮ ጋዝ ክምችት አላቸው። ህብረቱ በፈረንጆች እስከ 2030 ድረስ ወደ ሀገር ውስጥ የሚያስገባውን ፈሳሽ የተፈጥሮ ጋዝ በ50 ቢሊዮን ኪዩቢክ ሜትር ማሳደግ እቅድ እንዳለውም ተመላክቷል። ለዚህም ህብረቱ ከሩሲያ በስተቀር ወደ ሌሎች ሀገራት የጋዝ ቧንቧ መስመር ጨምሮ በተለያዩ የጭነት አማራጮች የሚያስገባውን የጋዝ መጠን ለመጨመር ማቀዱም ተገልጿል። የአውሮፓ ህብረት እቅዱን ለማሳካት ከአሜሪካ ጋር ያለውን የፈሳሽ የተፈጥሮ ጋዝ አቅርቦት ስምምነትን ሙሉ በሙሉ መተግበር እንዳለበትም ተነግሯል። እንዲሁም እንደ ግብጽ፣ እስራኤል፣ አዘርባይጃንና አውስትራሊያ ካሉ አቅራቢያዎች ጋር ያለውን የንግድ ስምምነት ማጠናከር እንደሚጠበቅበትም ተመላክቷል። ሩሲያ ከመጋቢት መጨረሻ ቀናት ጀምሮ አውሮፓ ህብረትን ጨምሮ ወዳጅ ላልሆኑ ሌሎች ሀገራት ነዳጅ በሩብል እንዲሸጥ መወሰኗ ይታወሳል። የአውሮፓ ህብረት የሩሲያን የነዳጅ ግዢ ውሳኔ ውድቅ ያደረገ ቢሆንም የአውሮፓ ህብረት ኮሚሽን በበኩሉ ማዕቀቡ ሳይጥሱ የአውሮፓ የነዳጅ ኩባንያዎች ከሩሲያ በሩብል እንዲገዙ ፈቅዷል። ከ10 በላይ የአውሮፓ ሀገራት ነዳጅ በሩብል ከሩሲያ በመግዛት ላይ ሲሆኑ ፖላንድና ቡልጋሪያ ነዳጅ ለመግዛት ሩብል ባለማቅረባቸው ሩሲያ ነዳጅ መሸጥ ማቆሟ አይዘነጋም። ቻይና ባሳለፍነው ተመሳሳይ ወራት ከሩሲያ የገዛችው የነዳጅ መጠን ከዘንድሮ ጋር ሲነጻጸር በ60% ማደጉን በትላንትናው ዕለት የወጣ ሪፖርት ያመላክታል። ሰሜን ኮሪያ በ5 ወራት ውስጥ ለ14ተኛ ጊዜ የባሊስቲክ ሚሳኤል አስወነጨፈች። ሚሳኤሉ በ780 ኪሎ ሜትር ከፍታ 470 ኪሎ ሜትር መብረሩ ተነግሯል። ባሊስቲክ ሚሳኤሉ በሰዓት 13119 ኪሎ ሜትር የሚጓዝ ሲሆን ሰሜን ኮሪያ ወደ ምስራቃዊ የባህር ዳርቻዋ ባሊስቲክ ሚሳኤል ማስወንጨፏን የደቡብ ኮሪያ ጦር አስታውቋል። የሴኡሉ ወታደራዊ አመራሮች እንዳሳወቁት ከሆነ ሰሜን ኮሪያ የባሊስቲክ ሚሳኤሉን በፒዮንጋንግ ሱናን አካባቢ ከጠዋቱ 12 ሰዓት አካባቢ ነው ያስወነጨፈችው። የጃፓን የባህር ዳርቻ ጠባቂዎችም ሰሜን ኮሪያ ከባድ መሳሪያ መተኮሷን አረጋግጠው የተተኮሰው መሳሪያ ባሊስቲክ ሚሳኤል ሊሆን እንደሚችል ጠቁመዋል። የደቡብ ኮሪያ ወታደራዊ አመራሮች ሰሜን ኮሪያ ያስወነጨፈችው አዲስ የባሊስቲክ ሚሳኤል በ780 ኪሎ ሜትር ከፍታ 470 ኪሎ ሜትር መብረሩን ያስታወቁ ሲሆን ሚሳኤሉ በሰዓት 13119 ኪሎ ሜትር የሚጓዝ መሆኑን አስታውቀዋል። ሰሜን ኮሪያ የፈረንጆቹ 2022 ዓ.ም ከገባ በኋላ በ5 ወራት ውስጥ የዛሬውን ጨምሮ 14 የሚሳኤል ሙከራዎች ማድረጓ ይታወሳል። ፒዮንግያንግ ባሳለፍነው ወር ከፈረንጆቹ 2017 ወዲህ ለመጀመሪያ ጊዜ አህጉር አቋራጭ ባሊስቲክ ሚሳኤል ማስወንጨፏም ይታወሳል። የሰሜን ኮሪያው መሪ ኪም ጆንግ ኡን ከቀናት በፊት በተከበረው የሀገሪቱ ጦር ኃይሎች ምስረታ ቀን ላይ ባደረጉት ንግግር ፒዮንግያንግ አሁንም ቢሆን የኒኩለር ጦር መሳሪያ እድገትን ለማፋጠን ጠንክራ ትሰራለች ማለታቸው ይታወሳል። ሰሜን ኮሪያ ባሳለፍነው ወር አውሬው የሚል መጠሪያ የተሰጠውን ግዙፉን ህዋሶንግ 17 አህጉር አቋራጭ ሚሳኤል ሙከራ ማድረጓ ይታወሳል። የዘርፉ ባለሙያዎች ህዋሶንግ 17 ሚሳኤልን ግዙፉ ወይም አውሬው ሲሉ የሚጠሩት ሲሆን ሚሳኤሉ አህጉር አቋራጭ ሚሳኤል አይነት ነው።